በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ ተዘጋጅቶ የቀረበላችሁ ሳምንታዊው አቅሌሲያ መርሃ ግብራችን ነው። አቅሌሲያ መርሃ ግብር የአብያተ ክርስቲያናትና ገዳማት ታሪክን እንዲሁም የአብነት ትምህርት ቤት የትምህርት ሂደትና ተጓዳኝ ጉዳዮችን የምንዳስስበት መርሃ ግብር ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጣቸው መሠረታዊ ተልእኮ ይህ ሲሆን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ከሐዋርያት የተቀበለችውን ተልእኮ ለመወጣት በመላው ዓለም ሕንፃ ቤተ ክርስቲያን ባርካ፣ ወንጌል አስተምራ፣ አጥምቃ፣ አቁርባ የተሰጣትን መንፈሳዊ ተልእኮ ለመወጣት እየተጋች ትገኛለች። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዩናይትድ ኪንግደምና አየርላንድ ሀገረ ስብከት በውስጡ ስንት አብያተ ክርስቲያናት እንዳሉ፣ ስለ ወንጌል ተልእኮ፣ የቤተ ክርስቲያኖቹ ታሪክ ምን እንደሚመስል የሀገረ ስብከቱ ዋና ሥራ አስኪያጅ እንዲህ ሲሉ ተረኩልን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ገነት ቄስ ከፍያለው አስቻለው እባላለሁ። የስራ ኃላፊነቴ በዩናይትድ ኪንግደም እና አየርላንድ ሀገረ ስብከት ስራ አስኪያጅ ነኝ። 21 የሚሆኑ አብያተ ክርስቲያናት አሉ። አገልግሎት በመስጠት ላይ ያሉ 21 አብያተ ክርስቲያናቶች አሉ። እነዚህም አብያተ ክርስቲያናት ለምእመናኑ አስፈላጊ የሆነ እንደየ አጥቢያ ቤተ ክርስቲያኑ የምእመናን አቅምና የካህናት አገልግሎት መጠን በወርም በሁለት ሳምንትም በየሳምንቱ አገልግሎት የሚሰጡ አብያተ ክርስቲያናቶች ናቸው። 21 ናቸው አጠቃላይ ያሉት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ያው በአገርም ተሻግራ ወይንም በሌላም ሀገር ቢሆንም ሕጓና ስርዓቷን ጠብቃ ማንኛውም በቤተ ክርስቲያኒቷ የኢትዮጵያ ኦርቶዶክስ ክርስቲያን ሕግና ስርዓት በሚያዘው መሰረት የሚቻለውን አገልግሎት ትሰጣለች። የቅዳሴ አገልግሎት አለ። በቅዳሴ አገልግሎት በተቻለው ባሉት ካህናት እና የዲያቆናት መጠን አገልግሎት ይሰጣል። የስብከተ ወንጌል አገልግሎቶች አሉ። የሕፃናት የአብነት ትምህርት የሚሰጡ አብያተ ክርስቲያናቶችም አሉ። በእንደዚሁም ደግሞ በማንኛውም አይነት የቤተ ክርስቲያኒቷ አገልግሎት የንስሐ ሕይወትንም በተመለከተ አስፈላጊውን አገልግሎት ትሰጣለች። የካውንስሊንግ አገልግሎት ትሰጣለች። በቤተ ክርስቲያኒቷ ሕግና ስርዓት መሰረት ያሉትን አገልግሎቶች በአቅም በፈቀደ መጠን ለማገልገል በሚታግሉ ወይም አገልግሎቱን በሚሰጡ አገልጋዮች አማካኝነት ምእመናኑ የሚፈልገውን አገልግሎት ለመስጠት ጥረት እየተደረገ ነው የሚገኘው። አሁን ምእመናን እንግዲህ ባለበት አካባቢ የሚኖረው የቤተ ክርስቲያን ሂደት ወሳኝነት ይኖረዋል። አንደኛ ግማሾቹ አብያተ ክርስቲያናቶች የተገዙ ይኖራሉ፣ ወደ ኋላ እንመጣለን። ከዛ ውጭ ያለው በኪራይ ተከራይቶ የሚሰጡ አገልግሎቶች ናቸው። በዚህም ላይ እንግዲህ በወር አንድ ጊዜ የሚገለገሉ አሉ። በሁለት ሳምንትም ቅድም እንደገለጽኩት አገልግሎቶቹ በተቻለ መጠን በፍጥነትም ይሁን በተወሰነላቸው የሰዓት ገደብ የሚቻለው ጥረቶች ይሰጣሉ። እነዚህ አገልግሎቶች ምዕመናኑን አንደኛ ሃይማኖታቸውን፣ እምነታቸውን፣ ባህላቸውንም ጠብቀው እንዲቆዩ የሚያደርግ አገልግሎት ነው። ለምሳሌ ወገኖቻቸው የሞቱባቸው ካሉም ጸሎተ ፍትሐት ይደርስላቸዋል። ክርስትና መጠመቅ ያለባቸውም ክርስትና ጥምቀት አገልግሎት ይሰጣቸዋል። የሚጠይቁት አገልግሎት ይሰጣል። ነገር ግን ካለው የቤተ ክርስቲያን የጊዜ ሰሌዳና ሁኔታ አኳያ ከዛ አኳያ የሚሰጡ አገልግሎቶች አሉ። እንደ ቅዳሴ ብቻ ተሰጥቶ የሚወጡ አሉ። ሌላ ምናልባት ስብከተ ወንጌል፣ የተለያዩ አገልግሎቶችን ደግሞ ማድረግ የማይቻልባቸው ሁኔታዎች አሉ። ከቦታና ከሰዓት ጥበት አኳያ ማለት ነው። የግል ቤተ ክርስቲያን ኪራይ በሚሆኑ ማለት ነው። የኢትዮጵያ ቤተ ክርስቲያን በሀገር ውስጥ ያለችው ቤተ ክርስቲያን የምትሰጠው አገልግሎቶች በዛም ሀገር ይሰጣሉ። ለምሳሌ የንግስ በዓላት በሚኖሩ ጊዜ ማህሌት ይኖራል። በማህሌት አገልግሎት፣ በዝማሬ ወጣት የሰንበት ትምህርት ቤቶች እዚህ ሀገር በሚያደርጉበት ሁኔታ በተቻለ መጠን እዛም ይደረጋል፣ ምንም ልዩነት ሳይኖረው። የማህሌት አገልግሎት አለ። የስብከተ ወንጌል አገልግሎት ይሰጣል። የወጣቱ የሰንበት ትምህርት ቤቶች ዝማሬ በዕለቱ ይከናወናል። እነዚህ የጥምቀት በዓላቶች፣ የአደባባይ በዓላቶችንም እንደዚሁ አብያተ ክርስቲያናቱ በጋራ በመሆን ያከብራሉ። ሁለቱን በተለይ በጥምቀትም በመስቀል በዓልም ቢሆን እዚህ የሚከበሩትን በዓላቶች እዛም ይከበራሉ። እንዳለው የጊዜ ሁኔታ ማለት ነው እና የቦታ ሁኔታ ግን ይወሰናል። አገልግሎቱን የሚሰጠው የጥምቀት በዓል ለምሳሌ ለማክበር በጣም ብዙ አገሩ ወቅቱም ከባድ የሆነ የክረምት ዋናው የክረምት በመሆኑ ብዙ በሜዳ ላይ ማክበር እንደዚህ ላይገኝ ይችላል። የጥምቀትን በዓል ግን በተቻለ ሁኔታ በተቻለው መጠን እየተከበረ አብያተ ክርስቲያናት በአንድነትም በግልም በሚያመቻቸው መንገድ እናከብራለንና ሀገር ውስጥ ካለው የቤተ ክርስቲያናችን ስርዓት ጋር እዛም ያሉት እየተሰጡ መጠናቸውና የአገልግሎት ጊዜያቸው ካልገታቸው በስተቀር የሚቻለው አገልግሎት እየተሰጠ ነው ያለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዩናይትድ ኪንግደም አየርላንድ ሀገረ ስብከት ዋና ጸሐፊ በሀገረ እንግሊዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጅማሬ ታሪክን እንዲህ ሲሉ ነገሩ።
ጸሐፊ ትእዛዝ ሙሉጌታ ተስፋ እባላለሁ። በዩናይትድ ኪንግደም እና አየርላንድ ሀገረ ስብከት የሀገረ ስብከቱ ዋና ጸሐፊ ነኝ። እንግዲህ እኔ ምናልባት ዘመናቱን በግልጽ ላላቀው እችላለሁ። ነገር ግን የመጀመሪያዎቹ ቀደምት ምናልባትም በአውሮፓ ውስጥ ከነበሩት አብያተ ክርስቲያናት ከተመሰረቱበት ውስጥ አንዱ ለንደን ውስጥ የሚገኙት የለንደን ርዕሰ አድባራት ደብረ ጽዮን ቅድስት ማርያም ቤተክርስቲያንና እንደገና የካሪቢያን ወገኖቻችን የጸራ ጽዮን ቅድስት ማርያም ቤተክርስቲያን ነው። ምናልባት ይሄ በ1970ዎቹ መጨረሻ አካባቢ ላይ ሊሆን ይችላል ተብሎ ይገመታል። ምክንያታዊ ምክንያት አላቸው። በተለይ የለንደን ርዕሰ አድባራት ደብረ ጽዮን በ1974 በፈረንጆች አቆጣጠር በ1966 የለውጥ በነበረበት ሰዓት ብዙዎቹ ንጉሳውያን ቤተሰቦች እና በዛ ስርዓት ውስጥ የነበሩ ተሰደው ወደ ለንደን የገቡ ስለነበር እንዲሁ ዝም ብለው በማህበር ነበር የተጀመረው እና በጊዜው የነበሩት በኋላ እንዳውም በብፁዕ ቅዱስ አቡነ ጳውሎስ አባ ዮሐንስ ተብለው የተሾሙት እሳቸው በጣም በታታሪነት ያገለግሉ እንደነበረ እኔም በደረስኩበት ዘመን ተመልክቻለሁ። በ1985 አካባቢ ላይ ማለት ነው። እንግዲህ ቀደምት ከነበሩት እነዚህ ሁለቱ ናቸው። ከዛ በኋላ ምናልባት ብፁዕ አባታችን አቡነ ጎርጎርዮስ ሳልሳዊ እሳቸው ከመጡ በኋላ ደግሞ አንድ ሶስተኛ ቤተክርስቲያን ነበር በእሳቸው በኩል የሚመሩት መድኃኔዓለም የሚባል ነበር። እንግዲህ ከዛ በኋላ ነው እንግዲህ አብያተ ክርስቲያናት በጣም መስፋፋት በብዛት የተጀመረው ማለት ነው። ይሄ አንዱ ምክንያቱ ምንድነው? የሚመጣው ምዕመናንም ቁጥር እየጨመረ መምጣት አንዱ አስተዋጽኦ አድርጓል። አገልጋይ ብዙ አልነበረም፣ በጣም በጥቂት አገልጋዮች ነበሩ የነበሩት። አገልጋዩም እንደገና እየሰፋ መምጣቱ አብያተ ክርስቲያናትም እየተስፋፉ መምጣት ጀምሯል። በአብዛኛው ማለት በሚቻል ግን በብፁዕ አቡነ እንጦንስ ጊዜ በጣም በስፋት በአገሪቷ ውስጥ በተለያዩ ቦታዎች የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን አማንያን በሰፈኑበት ቦታ ሁሉ ቤተክርስቲያንን የተስፋፋው በእሳቸው ዘመን ነው። በእሳቸው ሊቀ ጳጳስና ዘመን ጊዜ ነው ማለት ይቻላል።
በሁለተኛው የጠላት ወረራ ወቅት ቀዳማዊ አፄ ኃይለ ሥላሴ በሀገር እንግሊዝ በ1929 ዓ.ም በዲፕሎማሲያዊ ውይይት ሀገርን ለማዳን በሄዱበት ወቅት የዛሬው ምስካየ ኅዙናን መድኃኔ ዓለም በቦታው ላይ ቀድሞ መኖሩንም እንዲህ ሲሉ የሀገረ ስብከቱ ጸሐፊ አክለው ነገሩን።
እንግዲህ ይሄ ምናልባት በታሪክ ምስካየ ኅዙናን መድኃኔ ዓለም ባዝ የሚባል ቦታ ላይ ንጉሱ በዛ ጊዜ እንዳውም ተሰደው በመጡበት ጊዜ ምናልባት ካልተሳሳትኩኝ አገልግሎት ይሰጥ የነበረበት ቦታ ነው። በጣም ጥቂት የሆኑ ማለት ነው። ከዛ በኋላ እንግዲህ ስደቱም ካለቀ በኋላ ምስካየ ኅዙናን ተመልሶ ወደ ነበረበት ወደ አገሪቷ ወደ ኢትዮጵያ የመጣበት ማለት ነው። እንግዲህ ያው ያንን እንቁጠረው ከተባለ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልግሎቷን መስጠት የጀመረችበት ዘመኑ ረዘም ያለ ጊዜ የነበራት እንደነበረ ያስቆጠረች መሆኑን በግልጽ ከዚህ መረዳት እንችላለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ ላይ በደቡብ አፍሪካ፣ በካረቢያን፣ በአሜሪካ ያሉ የውጭ ዜጎች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመምጣት ኦርቶዶክሳውያን ሲሆኑ ይታያሉ። በዩናይትድ ኪንግደም አየርላንድ ስላለው የሀገሩ ተወላጆች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመምጣት ዝንባሌም ምን እንደሚመስል እንዲህ ሲሉ ነገሩ።
አዎ፣ በአብዛኛው የራሳችን ኢትዮጵያውያን እኖች ናቸው አገልግሎቱ ተጠቃሚ የሚሆኑ። በቁጥርም ብዙም ባይሆኑ የተለያዩ እምነት ተከታዮችም ወይም የተለያየ ዜግነት ያላቸውም ሰዎች ወደ ቤተክርስቲያን ይመጣሉ። አገልግሎቱንም ይፈልጋሉ፣ የሚጠቀሙም አሉ፣ መተውም የሚያስቀድሱ አሉ። እያዩዋትም ገና ወደፊት ደግሞ ወደ እምነቱ ወደ ሃይማኖቱ ለመግባት በእንግሊዘኛ ቋንቋ ትምህርት እየተሰጣቸው ወደ ጥምቀት የሚመጡም አሉ። የተጠመቁም በብዛት አሉ። ቁጥራቸውን ይሄ ነው ለማለት ባይቻልም በየቦታው ስለሚደረግ ማለት ነው። እና ቤተክርስቲያኒቷ ባለችበት ቦታ ሁሉ ክፍት እስከሆነች ድረስ የተለያዩ የዜጎችም መጥተው ይጠቀማሉ። መጥተው አገልግሎትም ያገኛሉ። የሚፈልጓቸውን ነገሮች እዛም ደግሞ ቁጭ ብለው ተምረውም አስቀድሰውም በዓሉንም አይተው በዓልም ሲከበር ይመጣሉ። በየአጥቢያ ቤተክርስቲያኑ ለምሳሌ ቤተክርስቲያን የተከራየንባቸው ወይ ተከራይተን የምንሰጣቸው ሰዎች የውጭ ሀገር ዜጎች ናቸው፣ እንግሊዛዊዎች ናቸው። እነሱ ይጋበዛሉ፣ በፕሮግራም ላይ ይኖራሉ። የእነሱ ደግሞ የፓሪሽ ኮሚቴ ወይም እንትናቸውንም ይዘው ይመጣሉ። በእንደዚህ አይነትና አንዳንድ ደግሞ እንደዚህ እንግዶችን እየጋበዝን በምናገኘው አጋጣሚ የመጡ ይሳተፋሉ። በእምነቱ ተከታይ ግን አሉ። በቁጥር ብዛትም ባይኖር በየቦታው የሌላ አገር ዜጎችም የዚች ቤተክርስቲያን ተጠቃሚዎች ናቸው።
ከኢትዮጵያ የሄዱ ኢትዮጵያውያን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመምጣት ሁኔታ ምን እንደሚመስል የሀገረ ስብከቱ ዋና ጸሐፊ ይሄን አሉ።
ሰፊ ነው አገልግሎቱ። አሁን ብዙ ሰው እንደሚታወቀው በተለያየ መልክ ነው ከኢትዮጵያ ሀገሩን ለቆ የሚመጣው። በስደት ይመጣል፣ በጋብቻ ይመጣል፣ በትምህርት ይመጣል። አሁን ደግሞ recently እንዲሁም በአጋጣሚ በስራም የሚመጣ ሊኖር ይችላል። እዛው resettled አድርጎ የሚኖር ማለት ነው። So ይሄንን ቤተክርስቲያኗን እዛ በሚያገኝበት ሰዓት ከሀገሩ የነበረውን ባህል፣ ታሪክ፣ ሃይማኖት እነዚህን እዛው ማግኘቱ አንዱ ተጠቃሚ ነው። ስለዚህ ስርዓተ ቅዳሴ በሳምንት የሚሰጡባቸው አብያተ ክርስቲያናት በተለይ አሁን ለንደን አካባቢ በአብዛኛው በሚቻል መልክ ስርዓተ ቅዳሴ በየሳምንቱ አገልግሎት ይሰጣል። እንዳውም በአዘቦት ቀንም ቢሆን በዓላቶች በሚኖሩበት ሰዓት አገልግሎት ይሰጣል። ቅዳሴ አገልግሎት ይሰጣል። ስብከተ ወንጌል ይሰጣል። ካህናቶች እንደያላቸው እነሱም የዛው ኗሪ እንደመሆናቸው መጠን ቤተሰብ አላቸው፣ ልጆች አላቸው፣ ሰርተው የሚኖሩ አሉ። ካላቸው ጊዜ ሃይማኖታቸውም የተሰጣቸውም ስልጣነ ክህነት ስለሚያስገድዳቸው የ counseling ስራ፣ የማጽናናት ስራ፣ እንደገና ደግሞ በሃይማኖታቸውም ደግሞ እንዲጸኑ የማድረግ የማምጣት ይሄ ሁሉ ስራ በዚች ቤተክርስቲያን ውስጥ አገልግሎት ይሰጣል።
ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረች። የሰው ልጆች በሰናዖር ምድር ስማቸውን ለማስጠራት ወደ ሰማይ የሚደርስ ግንብ ሲገነቡ ስራቸው ከእግዚአብሔር ፈቃድ ተቃራኒ ሆነ። አንድ ምሁር እንደተናገሩት እግዚአብሔር የሰውን ልጆች ብዙ ተባዙ ምድርንም ሙሏት ብሎ ቢያዛቸው ከምስራቅ የተነሱ ሰዎች እኛ ልዩ ነን፣ ወደ ጎን ሳይሆን ወደ ላይ ወደ ሰማይ እናድጋለን እንሰፋለን ብለው በጀመሩት ግንብ ቋንቋቸው ተደበላለቀ። በዓለም ላይ ለቋንቋ መብዛት ምክንያት ሆኑ። ቋንቋ በጅማሬው ላይ ለቅጣት ቢበዛና ቢደበላለቅም በኋላ በበዓለ 50 ግን ቋንቋ ለበረከት የሰው ልጆች ወንጌልም በራሳቸው ልሳን ሰምተው በመልካም ምግባር ታርመው ወደ እግዚአብሔር መንግሥት እንዲገቡ ሆነ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልግሎቷና ተልእኮዋ የሰፋ ይሆን ዘንድ ሁሉንም የሰው ልጆች ቋንቋዎች በእኩልነት አክብራ ወንጌልን ትሰብካለች።
ሌላው በሕፃናት በኩል ነው ያለው ነው። አሁን ብዙ ትውልዱ እየሰፋ መጥቷል። ያው እዛ በነዋሪነት ሲቆይ ልጆች በጣም እያደጉ ከሕፃንነት ወደ teenager ነት፣ ከ teenager ነትም አድገው ደግሞ በጣም ከፍ ወዳለ እድሜያቸውም የተሸጋገሩ አሉ። ይሄ የቋንቋ ገደብ አለ እዚህ ላይ መዘጋት የሌለበት። በአብዛኛው የምንኖርበት society የእንግሊዝኛ ቋንቋ ተናጋሪ በመሆኑ በትምህርትም በምንም ስለሚሄዱ የቤተ ክርስቲያን ውስጥ የምትሰጠውን አገልግሎትም በትክክል የመረዳትም አንዱ ሌላው ችግር ነው። እነዚህ ችግሮች አሁን recently በጣም በቅርብ ጊዜ የሚታዩ በመሆናቸው አሁን ደግሞ የቤተክርስቲያን አገልጋይ አባቶቻችንም አንዳንዶቹ በጣም በዚህ በእንግሊዝኛም ቋንቋም ላይ ስነ መለኮትን የማስተማር በጣም እውቀት ያላቸው ስላሉ ይህንንም በተጓዳኝ መልክ እየተካሄደ ነው ያለው። በቅርብ ጊዜ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን አማኝ ወጣቶች ማህበር የሚል ተቋቁሟል። እነዚህ ልጆች ሲደራጁ ያለ ምክንያት አይደለም። ያለውን gap አይተው፣ ክፍተት አይተው ወደ ሌላ ሃይማኖት እንዳይሄድ ወጣቱን ወደዚህ ማምጣት እንዲቻል በእንግሊዝኛም ቋንቋ ሳይዛባ ሳይዛነፍ ለማስተማር የሚያስችል ማህበር ነው የተቋቋመው። ይህንን በቅርብ ጊዜ አጽድቀናል። ሁለት ካህናቶች በበላይነት ይመሩታል። ተስፋ እናደርጋለን። ይሄ የቤተክርስቲያኑ አገልግሎት በውጭ ያለው አንዱ ተግዳሮት ስለሚሆን እሱንም የሚሰራበት ስራ ቀላል አይደለም ለማለት እና ለመጠቆም እፈልጋለሁ።
አፍሪካ ታላቋ አህጉር ስለ እምነት ነጻነት ያላት አሰራርና የማህበረሰቡ ምላሽ ምን ይመስላል? አፍሪካውያንስ ባህሩን በአየር ተሻግረው ለመኖር በሚሄዱባቸው የምዕራቡ ዓለም አህጉር የእምነት ነጻነትን በምን መንገድ ያገኙታል?
ሀገሪቷ የእምነት ነጻነት ያለባት ሀገር ነች። ማንም ሰው ለማመን የሚፈልገውን ነገር አታምን ተብሎ የሚከለከልበት ነገር አይኖርም። አድርግም ብሎም የሚያስገድደውም ነገር የለም። ራሱ እምነቱ ወይም ሃይማኖት ይፈቅድልኛል ብሎ የሚያደርገውን ነገር ያደርጋል። ነገር ግን በዛ አገር መንግስት ቤተክርስቲያኒቷን ጥበቃ ያደርግላታል። ጥበቃው ምንድነው? ማንም ሰው ተመዝግቦ ነው በሀገሪቷ መንገድ እምነትም ተቋምም ለማካሄድ የጸበል ማህበርተኞች የተለያዩ ነገር ካልሆኑ በስተቀር በተቋማዊ ደረጃ ልስራ ካለ ያንን ክትትል ያደርጋል። ያም ለእምነቱና ለሃይማኖቱ ግዴታ ሳይሆን የሀገሪቷን ሕግና ደንብ ጠብቆ እንዲያልፍ በተለይ በ financial በገንዘብ አካባቢ የሚኖሩትን ጥበቃ እንዳይኖር እዛ ሀገር ውስጥ ማንም ሰው ገንዘብ መሰብሰብ አይችልም ተደራጅቶ ካልታወቀ ወይ በ charity ካልተመዘገበ። ከዛ ውጭ ያለው ህገ ወጥነት ነው። መንግስት የደረሰበት ጊዜ ደግሞ የራሱን እርምጃ ሊወስድ ይችላል። በተቋም ደረጃ በቤተ ክርስቲያን ደረጃ ገንዘብ መሰብሰብ ብሎ አገልግሎት ሲሰጥ እያንዳንዱ በ charity commission በዛ ሀገሪቷ በሚፈቅደው ህግ መሰረት ምዝገባን አድርጎ የምዝገባ ቁጥርን ይዞ አገልግሎት መስጠት ያለበት ነው እና ሀገሪቷ ነፃነት ያለባት ሀገር ነች። አትከለክልም። የምትከለክለውም የለም የምትፈቅደውም የለም። ስለ ሃይማኖት ጉዳይ ማንም ሰው የፈለገው ማመን የሚችልበት ሀገር ነው።
ብቸኝነት እግዚአብሔርን ፈልገው ራሳቸውን ከዓለም ጫጫታ ለይተው በብቸኝነት ለሚኖሩ ቅዱሳን አሁን ያሉበትን ሁኔታና የአምላካቸውን ሐሳብ የሚያውቁበት መንገድ። እግዚአብሔርን ሳይዙ ራሳቸውን በብቸኝነት ቀንበር የጠመዱ ያልተቀደሱ ሰዎች አሁን ያሉበት ሁኔታንም ሆነ የእግዚአብሔርን ሐሳብ ሳያውቁ በጨለማ የሚኖሩበት። ብቸኝነት ለቅዱሳን የልብ መረጋጋትና የደስታ ምንጭ። ብቸኝነት በቅድስና ለማይኖሩ የልብ ጭንቀትና የሐዘን ምንጭ። ብቸኝነት ለቅዱሳን ከአመፃ ሥራ ተለይቶ በጸሎት ለሀገር የሚማልዱበት፣ ጥፋትን የሚመልሱበት። ብቸኝነት ላልተቀደሱ ሰዎች እንኳን ለሌሎች ሊተርፉ ራሳቸውን የሚያጠፉበት። የብቸኝነት ሕይወት በምዕራቡ ዓለም እያመጣ ያለውን ችግርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እያደረገች ያለችውን አገልግሎት እንዲህ ሲሉ የሀገረ ስብከቱ ጸሐፊ ነገሩ።
አዎ፣ አሁን ይሄ ምንድነው በስፋት እንየው፣ እንዳው ጠቅላላ አድርገን ብዙ ሳናስረዝመው ማለት ነው። በአገሪቷ መንግስት እና በአገሪቷ ሕዝብ አንዱ ይሄ ብቸኝነት አንዱ ትልቁ ተጽዕኖ ነው። መንግስት ራሱ የዩናይትድ ኪንግደም መንግስት በየጊዜው የሚሰራበት አንዱ ይሄ ስራ ነው። ይሄ የሚቋረጥ አይደለም፣ የሚቀጥል ነው። ምክንያቱም ዛሬ መፍትሄ ተሰጥቶበት ነገ ያልቃል የሚል አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን ብቻ ሳይሆን ሌሎቹም ቤተ እምነቶች እንደ አማንያኖቹ አማካኝነት ከመንግስት ጋር መሳ ለመሳ ሆነው ይሰራሉ። ይሄንን ምክንያቱም የማህበረሰቡ አንዱ አባል ስለሆኑ ማለት ነው። እምነት ላይ ሲመጣ እያንዳንዱ በእምነቱ ያንን አስተዋጽኦ ቤተክርስቲያኗም የራሷን ድርሻ ትወጣለች። እንደ ማህበረሰብ አጠቃላይ ስንወስደው ደግሞ መንግስትም ግዴታም ስላለበት በተለያየ አደረጃጀት ይሄንን ለመቅረፍ ይሞከራል። ስለዚህ አንዱ ቤተክርስቲያን የማጽናናት ስራ ነው። ለምሳሌ loneliness፣ ይሄ በጣም ብቸኝነት ወደ አእምሮም መድከምም ውስጥ ሊያስገባ ስለሚችል መንፈሳዊ አገልግሎቶችን፣ የተለያዩ መንፈሳዊ አገልግሎቶችን ማዘጋጀት፣ ቤተክርስቲያን ውስጥ በሚመጡበት ጊዜ እንዳውም አንዳንዶቹ አገር ውስጥ ያገኟቸው የነበሩ ጓደኞቻቸውን ያጡትን መገናኛም ጭምር ነች እኮ ቤተክርስቲያን። በርቀት በረጅም ዓመት ያልተገናኙ ሁሉም የሚገናኙባት ነው። ይሄ በጣም ማዕከል መሆኑ ራሱ አንድ ትልቅ ነገር ነው ለቤተክርስቲያን ነው። ቤተክርስቲያን የምትሰጠው ዋና አገልግሎት ማለት ነው። ስልክም ምንም ሳይለዋወጡ ወይም በዘመኑ በኢሜይልም በምንም የማይለዋወጡ ሰዎች በቤተክርስቲያን በሚመጡበት ሰዓት ለረጅም ጊዜ ሲነፋፈቁና የተለያዩ ሰዎች ሁሉ ቤተክርስቲያን ማገናኛም ጭምር ነች ማለት ነው። ሌላው በማህበራዊ አገልግሎት ያው ትዳርም ለመመስረት እኮ ቤተክርስቲያንም ራሷ አስተዋጽኦ ታደርጋለች እና በዛም አካባቢ መገናኘታቸው ቤተክርስቲያን ራሱ ይሄንን ውስጥ ደግሞ አገልግሎት መስጠቷም እና ማበረታታትም ደግሞ በመንፈሳዊነትም ይሄ አንዱ ሌላው ስራ ነው እና ብቸኝነት የአንዱ የምኖርበትም ዓለም ማህበራዊ ችግር ነው። አንዱ ይሄ ተጽዕኖ የቴክኖሎጂው ተጽዕኖ በጣም ተጽዕኖ አሳድሯል። ምክንያቱም በፌስቡክም ይሁን በቲክቶክም ይሁን በዩቲዩብም ይሁን ስለሚጠቀም ያው የራሱን ዓለም ፈጥሯል ማለት ነው። ስለዚህ በግለሰብ ደረጃ contact የማድረግ እንዲህ ያሉ ነገሮች እየቀነሱ መምጣታቸው እንደ አገር ደረጃ ያሰጋል። በመንግስት ደረጃ መንግስት እነዚህን ነገሮች እንዳውም ለመቅረፍ በጣም ከፍተኛ ስራ የሚሰራው በተለያዩ ማህበራት community ዎች በሚደራጁበትን እነሱንም አብሮ እንደ partnership በጋራ አብሮ የመስራት ስራንም ይሰራል። ይሄንንም እና ቤተክርስቲያን የዛው አንዱ አካል ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያንም የዚሁ አካል ናት ለማለት ነው ለመጠቆም ፈልገው።
በዩናይትድ ኪንግደም አየርላንድ ምዕመናን ወደ ቅድስት ቤተ ክርስቲያን ያላቸው ዝንባሌ ምን እንደሚመስል የሀገረ ስብከቱ ዋና ጸሐፊ ይህን ነገሩ።
አዎ፣ እንግዲህ አሁን እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያን ከልጅነታችን ጀምሮ ደወል ሲደወል፣ በዓላት ሲከበሩ ቤተሰቦቻችንም በዛ መልክ ነው እንግዲህ እምነቱንም የምናውቃት ይችን ቤተክርስቲያን ማለት ነው። ስለዚህ አሁን ቤተክርስቲያን ልጆቿን ትሰበስባለች እና አሁን ውጭ ያለነው በአብዛኛው ቅስቀሳም አያስፈልገውም። አንዱ ቅድም ለመጥቀስ እንደሞከርኩት በስደት ዓለም ሲመጣ መጀመሪያ የሚፈልገው ኢትዮጵያዊን ሰው ማግኘት ነው የሚፈልገው፣ መረጃ ለማግኘትም ቢሆን እንዴት አድርጎ ሕይወቱን መቀየር እና ማስማማትም እንደሚችል ቤተክርስቲያን ይሄ አንዱ መገናኛ ዘዴ መፍጠሯ ራሱ አንዱ ትልቁ ነገር ነው ማለት ነው። ስለዚህ የሌሎች እምነት እንደምናየው በተለያየ አይነት አደባባይ ላይ ማይክሮፎን በመያዝ ይቀሰቅሳሉ። ቤት ለቤት እየሄዱ leaflet ኦችን ሁሉ እኮ ይበትናሉ፣ ወደዛ ማህበር ውስጥ እንዲመጡ ማለት ነው። የቤተኛ ቤተክርስቲያን በዚህ መልክ የላትም። ቤተክርስቲያኗ ላይ መጥተው የሚጠመቁ፣ ሀብተ ክርስትናን ተጠምቀው የቤተክርስቲያኗ አባል የሚሆኑ የውጭ ዜጎችም አሉ። ቅድም አሁን አባታችን መላከ ገነትም እንደጠቀሱት ጽርሐ ጽዮን ቅድስት ማርያም የካረቢያን ወንድሞቻችን እና አባቶቻችን እናቶቻችን የዚህ ቤተክርስቲያን አባል ናቸው። በጣም ስርዓቷን ጠንቅቀው ጠብቀው የሚከተሉ ናቸው። በዚህ መልክ ማለት ነው። እና ቅዳሴው የሚሰጠው በእንግሊዘኛ ነው። ስብከትም የሚሰጠው በእንግሊዘኛ ነው። እንዲያውም ለኛ ለኢትዮጵያን ዜጎችም እንኳ የቋንቋ barrier ኡ ይሄ እንትኑ ችግር ላለባቸው እዛም አካባቢ ሄደው ምንም ሳይዛነፍ አንድ አይነት የቅዳሴውም የስርዓቱም ስለሚሰጥ የዛም ተጠቃሚ ናቸው። ስለዚህ የኛ ምንም ቅስቀሳ የሚያስፈልገውም አይደለም። የሌሎች አብያተ ክርስቲያናት ያው እንግዲህ በእምነት ደረጃም ያሉ ያው በየአደባባዩ ስብከት ይሰብካሉ። አገሪቷ የነጻነት ሀገር ነች እና ማንም በፈለገው እምነት ተከትሎ የፈለገውን አማንያን የማፍራት መብት አለው። ነገር ግን ይህ ሲባል፣ ነጻነት ሲባል ሕግ አለ። ከሕግ ውጭ ማንም መውጣት አይችልም። የአንዱን መብት ጥሶ የሌላውን መብት መንካት ከሀገሪቷም security አንጻር እንደዚህ አይነት ነገሮች አይፈቀዱም። ነጻነትን ቢኖር ለማለት ፈልጌ ነው።
የዕለቱን አቅሌስያ መርሃ ግብራችንን እዚህ ላይ ስናጠናቅቅ በቀጣዩ ሳምንት የዚህን ቀሪ ክፍል ይዘን ስለምንቀርብ ትከታተሉን ዘንድ ከወዲሁ በአክብሮት ጋበዝናችሁ።